እውነት ለመናገር ቤተሰብ አልዋሻችሁም። ዛሬ ከተራን በጣም ነበር አብርሽን እና ሩታን ታርቀው ይመጣሉ እያልኩኝ ሳስባቸው ነበረ። ግን ያው በዚህ መልኩ በመሆኑ በጣም አሳዝኖኛልም ደብሮኛልም። ነገር ግን ጥጉ እንደዚህ እንዳማረብሽ ከነሹርባሽ እምር ድምቅ እንዳልሽ ሸገር ሂጂ። በጣም ቆንጆ ነሽ፣ አምሮብሻል። የምር እውነት ለመናገር ያክል ነገር ግን እውነት ከልጆቹ ህይወት ውስጥ ውጡ ሁለታችሁም፣ አንቺም ዳኒም ሜሪም ሁላችሁም ውጡ፣ ተዋቸው እስቲ ለቀቅ አድርጓቸው። እንዴ ምንድን ነው በዓልን እንኳን ሰላም እስቲ ሰላም ያሳልፉ። እውነት እኔ ጥምቀትን አብርሽንና ሩታን አብሮ ካላየኋቸው በጣም አዝናለሁ። እግዚአብሔርን ነው የምላችሁ። ዛሬ ራሱ የሆነ ደብሮኛል አብሮ ስላልመጡ እንደዚህ ከተራን ምናምን ነገር ሩትዬ ጠጉሯን ተሰርታ ከአብርሽ ጋር ፍልቅልቅ ስትል ያሳቋ ተመልሶላት አብሮ እንደሚመጡ በጣም ጠብቄ ነበረ። ነገር ግን ያው ቡታጅራ ላይ ፈታ ዘና ስትል የነበረችዋ ጥጌ ናት። ጥጌ አሁን ላይ የተደረገው ነገር በጣም ስህተት ነው። ነገር ግን ሩቲም ከቤት ወጥቻለሁ ብላለች። ነገር ግን አታደርገውም፣ አደረገችው እንጂ አብርሽ እንዴት ነው የማታደርገው? ወሰነችበት፣ አሰበች። ስንት ቀን ሙሉ ብቻዋን እዛ ጥላሃት ሄደክ እንዴ! ሴት ልጅ የሆነ time ላይ ትወስናለች። አንተም የሆነ ጣል ጣል አብዝተሃል። አብርሽ ምን እንደሆንክ ምን እንደተነካህ አላቅም። በጣም ችላ ማለት አብዝተሃል። እውነት ለመናገር ያክል በጣም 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 ለሩታ በጣም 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 ችላ ችላ በጣም መዘንጋት አብዝተሃል። ምንድን ነው? ምን ሆነ ነው? ምን አስነኩህ? አንተ ለሩታን ያለሁልሽ ካላልካት ማነው አለሁልሽ የሚላት? ዳኒ እኮ አውቆ ነው አንተንና ሩታን ለመለያየት እንጂ እውነት ዳኒ ሩታን ፈልጓት አይደለም። እነሱ እናንተን መለየት ማጣላት ነው ምኞታቸውና እቅዳቸው። እናንተ ደግሞ ካላሰባችሁበት ቤቴ ቤቴ ካላላችሁ ማን ነው የእናንተን ትዳር ሊያቃን ነው የሚችለው? ኧረ እዚ ጋ በጣም ያስከፋል። እና ሰርጉንም ስለ ሁሉም ነገር ለምትጓጉት ሁሉ ይቅርታ። ምንም እኮ ይቅርታ ምንንም የሚመልስ ነገር የለም። ደስታን የሚመልስ ነገር የለም። አብርሽ ይቅርታ እዝጋ ማለት ነው። ሁሉንም ነገር በተግባር ማሳየት ነው እንጂ ምንም የተሰበረ ልብ አይጠገንም። እውነት በእናንተ ብዙ ያዘኑ አሉ። ብዙ እውነት የቅርብ ደጋፊዎች ራሱ በጣም አዝነዋል። ምክንያቱም በጣም የሚጓጉት የእናንተ ሰርግ አለ። ቀኑ ሲደርስ የሆነ ነገር ይፈጠራል። አንተም እንዳልከው ቀኑ ሲደርስ የሆነ ነገር ይፈጠራል። ለነሱም እንኳን አስቡ። ወይንም ሰርግ ከሌለ ሰርግ የለም አታስቡ፣ በቃ ተስፋ አታድርጉ ብላችሁ እውነቱን ንገሯቸው ለነሱ። ማለት የሆነ የሚጓጓ ሰው እናንተን የሚጠብቃችሁ ሰው እኮ አለ በስስት። እኔ ማለት የምፈልገው አብርሽ እስቲ ጥምቀትን ከሩቲ ጋር ታርቃችሁ ወደ ቤት መልሰሃት ፏ ብላችሁ ኑ። ሌላው ጭቅጭቅ እዚህ ጋር አያስፈልግም። ስንቶቹ እንደዚህ ወርቅ መስለው ጠጉራቸውን ተሰርተው አምረው ደምቀው ከፍቅረኞቻቸው ጋር ፏ ብለው ይመጣሉ። ሀይ ሩቲስ ከቤት ወጥታ አንተ እዚህ ነህ፣ እሷ ከቤት ወጥታለች። አይደብርም አብርሽ? እውነት እናንተ እንደዚህ ነበራችሁ። በዓል ሲመጣ አብራችሁ ነበራችሁ። ለምን እንደዚህ ይሆናል? አብርሽ ትልቅ ሰው አይደለ እንዴ? አይ ነገሩን ልታስተካክል ግድ ይልሃል። ይሄ ቤቴ ቤቴ የምትለው እንደ አባወራ ሊሰማህ ይገባል። ሴት ልጅ ናት፣ ትሰበራለች፣ ታኮርፋለች። አንተ አይዞሽ ካላልካት፣ ተጎኗ ካልሆን ካላጽናናሃት፣ ሩቲ ጥጉ ከዚህ በኋላ በቃ በሰው ህይወት ውስጥ እንትን አትበይ። እውነት ይደብራል። እኔ መለየት እኔ እኮ አንተን ብዬ ነው እነሱን ጥዬ የመጣሁት። ምን እሱን ብለሽ ነው የመጣሽው? ሁለቱን ለማበጣበጥ ነው እንጂ እንዲመችሽ እንጂ ለመበጥበጥ ሩቴ ከቤት እንድትሄድ ለማድረግ ነው አንቺ አብርሽ ጋር ስከንፊ የመጣሽው እንጂ እውነት ለአብርሽ አዝነሽ አይደለም። አንቺ ጥጉ ማለት ነው። ምንም የምታዝንለት ነገር የለም። አንቺ አብርሽ ጋር መጣሽ ወደ ቡታጅራ፣ ሩታ ደግሞ ተነሳችና ሄደች። ለምን ብቻዋን ትቀመጣለች? ማንኛውም ሴት ብትሆን የምታደርገው ነው። እሱ ከአንቺ ጋር ነው፣ እንደፈለገ ዘና ፈታ እያለ ነው። ሩቲ ማናለኝ ብላ ነው ባዶ ቤት የምትቀመጠው። ሩቲ ጋር ምንም ስህተት የለም። ስህተቱ አንተ ጋር ነው አብርሽ። ለምን ጥላሃት ሄድክ? ለምን ስህተት እንዲደጋገም ታደርጋለክ? አታደርገውም። አደረገችው እንጂ እንዴ ለምን አደረግሽው ብለን አንወቅሳትም። አሁን ላይ ሩቲን እንረዳታለን። እኛ ተረድተናታል። መጀመሪያ እንዳትሄጂ እነ ዳኒ ጋር ስንላት ነበረ። ዛሬ ላይ ግን መሄዷ ለእኔ ልክ ነው። ምክንያቱም አንተ ቦታ አልሰጣሃትም፣ ጊዜ አልሰጣሃትም፣ አልተንከባከብካትም፣ አይዞሽ አሉልሽ አላልካትም። ባዶ ቤት ነው ጥልሃት የከው ማበልጣብህ ጥጌ በልጣብክ። ጥጌ ስትመጣ በደስታ በፈገግታ ተቀበልክ። ከጥጌ ጋር ምንም አይነት ግንኙነት የለንም። ምንም አይነት ግንኙነት ከሌላችሁ ጥጌ አንተ ስትሄድ ለምንድን ነው አሁን እምባምባ የተናነቃት እምባምባ ያላት ለምንድን ነው? በለቅሶ መሸኛኘት ምን አስፈለገ? ለአንተ ብዬ ነው የመጣሁትኝ ምናምን። ፈጣሪ ትዕግስቱን ስጠኝ። እነዚህ ሰዎች ሊያሳብዱ ነው እንዴ? እና አብርሽ ወደ ቤት ተመለስ። ሩቲንም ያለምንም ጠብ ወደ ቤት መልሳት። በዓልም ፏ ብላችሁ ነው። ሌላ ጭቅጭቅ ነገር አንፈልግም። ታረቁ፣ ወደ ቤት ተመለሱ። ዛሬ ላይ ታረቁ የሚል ሰው የለም። አንተ ስህተት አለ፣ አንቺ ጋር ስህተት አለ እያለ ነገርን ሲያለባብሱ፣ ነገርን የበለጠ ሲያካርሩ ነው የሚገኙት። እናንተ ራሳችሁ ፍቅራችሁን ልታቀኑት፣ ልታድሱት፣ ልትግባቡ የምትችሉት አብርሽ አንተና ሩታ ብቻ ናችሁ። የአንተንና የሩታን ትዳር ማንም ቀና ሊያደርገው አይችልም። አንተና ሩቲ ጠንካራ ካልሆናችሁ በስተቀር ማለት ነው። ቤቴ ቤቴ ማለት አለባችሁ። ህፃን ልጅ አይደላችሁም። እናንተ ትልልቆች ናችሁ። ምንድን ነው አብርሽ? እውነቴን ነው። ያ የበፊቱ ድባባችሁ፣ ያ የበፊቱ ፍቅራችሁ፣ ያ የበፊቱ አንድነታችሁ በጣም በጣም እየናፈቀን ነው ያለው እውነት ከሚባል። እና እዚህ ጋር እናንተ ልጆች አይደላችሁም። ከዚህ በኋላ አብርሽ ትልቅ ሰው ነህ። ነገሮችን ለማስተካከል ሞክር። ማንንም አትስማ። ለራሳችሁ ራሳችሁ ካልሆናችሁ ማንንም የእናንተ ህይወት ፈረሰ፣ የእናንተ ፍቅር እኮ ተበላሸ ብሎ ማንም ሊመክራችሁ ማንንም ሊያዝንላችሁ አይችልም። ሰው ደስ ነው የሚላቸው። እና በዓልን ግን እንጠብቃለን። አብራችሁ ፏ ብላችሁ እንደምትመጡ እኔ ተስፋ አለኝ፣ ሙሉ ተስፋ አለኝ። ምንጊዜም ቢሆን በእናንተ ሙሉ ተስፋ አለኝ። እውነቴን ነው። የአብርሽ please፣ አንተ ነህ የሩቲን ደስታ ልትመልሰው የምትችለው እና ደስታዋን እንድትመልስላት እንፈልጋለን።